ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የብናልፍ አርት ቤተሰቦች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። ውድና የተከበራችሁ ዛሬ ይዤላችሁ የቀረብኩት ጠቃሚ ምክሮች ከሚባሉት ውስጥ ላስደምጣችሁ ነው። ትወዱታላችሁ። በጽሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጠቃሚ ምክር። በወጣትነት ሁሉም ነገር ትክክል ነው ከሚል መመሪያ ውጣ። ሁሉንም ካላየሁ አላምንም አትበል። ሰምቶ ማመን፣ ከተጎዱት መማር አስተዋይነትን መሆንን አትርሳ። የ80 ዓመት እውቀትን ለመገብየት ግድ 80 ዓመት መኖር የለብህም። 80 ዓመት ከኖሩት በትህትና መጠየቅ ይገባሃል። ምክርን ብትሰማ በነፃነት ትማራለህ። ምክርን አልሰማ ብትል ግን በዋጋ እንደምትማር እወቀው። በዋጋ መማር ግን አድካሚ ደግሞም የሚያስመርር ነው። ብልህ ከሆንክ በሰው ከደረሰው ትማራለህ። ሞኝ ከሆንክ ግን በራስህ ሲደርስ ትማራለህ። የታየህን አሳይ፣ ያልታየህን አጥረው። በደንብ ያልተረዳኸውን አታስተምረው። ያልቀመስከውን ለሰው አትጋብዝ። የሰማኸውን ሁሉ አትመን። ያየኸውን ሁሉ ስጡኝ፣ የተናገርከውን ሁሉ ፈጽሙ አትበል። የሰጠኸውን እርሳ እንጂ አታውራ። ፍጻሜውን ሳታይ ምስጋና አታብዛ። ቀኑ ሳይመሽ ቀኑ ጥሩ ነው አትበል። ዓይንህ የፊቱን ቢያይ ልብህ የኋላውን ያስብ። ነገ ላይ እንድትደርስ የትናንቱን አትርሳ። የምትሄድበት እንዳይጠፋህ የመጣህበትንም አትዘንጋ። የአባቶችህን መልካም ስራ አብነት አድርግ። ካለፉት ሕይወት ተማር እንጂ አወዳሽና ወቃሽ አትሁን። ሌሎች መሆን ያለባቸውን ስታውቅ አንተ መሆን ያለብህን እንዳይጠፋህ ተጠንቀቅ። ደግሞም አንተም በታሪክ ፊት መሆንህን እወቀው። ክፋት አይሙቅህ፣ መልካም ነገርም ብርድ ብርድ አይበልህ። ለክፋት አቅም ካለህ ለበጎ ነገርም አቅም አለህና ተግባርህ የምርጫ ውጤት ነውና አስብበት። ገንዘብ የሚመልሰው የገንዘብን ጥያቄ ብቻ ነውና ሁሉንም ነገር ገንዘብ ያስገኝልኛል ብለህ አታስብ። ላለው አትሩጥ። ምጽዋትና ተግባርህ በአቅምህ መጠን ይሁን እንጂ ከአቅምህ አትነስ። ድሃም ሆንህ ተበድረህ ስጦታ አትስጥ። በጣም ካልቸገረህ ለቅንጦት አትበደር። ያንተን ድርሻ ከጨረስክ ያልተጨረሰ የሌሎችን ድርሻ ፈጽምላቸው። ለሀብታም አትሳቅ፣ የድሃ ጉልበት አይለፍብህ። ያለ ሰው ሰው አልሆንክምና ሰው አትጥላ። የወጣህበትን መሰላል አትገፍትር፣ ለመውረድም ያስፈልግሃልና። ያየኸውን ሴት ሁሉ የመውደድ ጠባይህ ካለቀቀህ ትዳር አትያዝ። ካልጋበዙ በቀር አማካሪ አትሁን። ባልጠሩህ ስፍራ አቤት አትበል። ካልሾሙህ መሪ አትሁን። ጉድለት በሌለበት ቦታ ጊዜህን አታባክን። የሰው ፊት ጥገኛ ሆነህ ሲስቁልህ የምትስቅ፣ ሲቆጡህ የምታለቅስ አትሁን። ነገርህን በልክ ቃልህን በጣም ድምፅህን በዝግታ ፈጽመው። እውር እንዳይሉህ ያልታየህን አያለሁ አትበል። ጨካኝ እንዳይሉህ ያልተሰማህን ጩኸት አሰማለሁ አትበል። ንፉግ እንዳይሉህ ያለ አቅምህ እረዳለሁ አትበል። ነገር አይገባውም እንዳይሉህ ያልገባህን እንደገባህ አድርገህ አትለፍ። አንድ በጎ እውቀት ሳትጨብጥ የዋልክበትን ቀን እንደኖርክበት አትቁጠረው። ስለዚህ መጽሐፍትን አንብብ፣ አዋቂዎችን ጠይቅ፣ ሁሉን ሳትንቅ ስማ። ስልጣን ሲሰጥህ መሪ እንጂ አለቃ አትሁን። ከፊት እየቀደምክ አስከትል እንጂ ከኋላ ሆነህ አትቅደም። በዓላማ ኑር። እንቅፋቶች የሚያጸኑህ እንጂ ተግባርህን የሚያስተውህ አይሁኑ። ሕይወት ትምህርት ቤት መሆኗንና ባለማወቅ ብዙ ትምህርቶች እንዳያመልጡህ ተጠንቀቅ። የመከራ ቀን ወዳጆችህን አትርሳ። የዛሬ ሰው ብቻ አትሁን፣ የትላንቱንም አስብ። አንገት የተፈጠረው ዞሮ ለማየት ነውና። ዓለም ዋዣቂ ናት። ከፍና ዝቅ ስትል አትደናገጥ። ፀሐይ ዝናብን ተከትላ ትፈነጥቃለች።
ከመከፋትም በኋላ ትልቅ መጽናናት ይሆናል። ከሌሊት በኋላም ሌሊት አይመጣም፣ ከሐዘን በኋላ ደስታ ይሆናልና በርታ። መነቀፍን አትፍራ፣ ነቀፋህን ግን አጥረው። ስለ ሐሰት ሳይሆን ስለ እውነት ተገፋ። ሌሎችን ውደድ፣ ፍቅር ስጦታ እንጂ ብድር አይደለምና። አልወደዱኝም ብለህ በአበዳሪዎች አንቀጽ አትከሰስ። የገባህን አድርግ። የዚህ ዓለም ሰው ሲወድህም ሲጠላህም ባለማወቅ ነው። ብዙዎች ስለወደዱህ ይወዱሃል፣ ብዙዎች ስለጠሉህ ይጠሉሃል። ሁል ጊዜ የበላዮችህን አትመልከት፣ የበታችህንም ተመልከት። ለድምፅ አልባዎች ጩህላቸው፣ ለተጠቁት ተሟገትላቸው። እውነት እውነት በማለትህ የምታጣው ሐሰተኛ ወዳጅህን ብቻ ነው። እውነት እውነት በማለትህ የምታተርፈው ግን እውነተኛ ወዳጅህን ነው። ደጋፊዎች ተከታዮች አይደሉም። ሰዎች ስለደገፉህም የያዝኩት እውነት ነው ብለህ መንቻካ አትሁን። ምናልባት ዛሬ የሚጮህልህ ዛሬን ሊረሱህ ሊሆን ይችላልና። ሲያለቅስልህም ቃልህ ማርኳቸው ሳይሆን የሞተ ዘመዳቸው ትዝ ብሏቸው ሊሆን ይችላልና አለቀሱ ብለህ ንግግርህን ድንበር አታሳጠው። እውነትንም በደጋፊ ብዛት እንዳትመዝናት ተጠንቀቅ። ለእውነታ እንጂ ለይሉኝታ አትኑር። ያን ስልህ የምትኖርበት ሕዝብና ባህል ከእውነት ጋር እስካልተጋጨ መጋፋት የለብህም። ሰዎች የሚቀበሉህ ባህላቸውን ስታውቅና ስታከብርላቸው ነው። ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልናህ የምታጭደው የወጣትነትህን አዝመራ ነውና ዛሬ ላይ ለምትዘራው ተጠንቀቅ። የሰዎችን ያለማወቅ አግዝ። እውቀትህ ባላወቁት ላይ እንድትኮራና እንድትፈርድ አያደርግህ። የአዋቂ ኩሩ ቁጥሩ ካላዋቂዎች ነውና ማወቅ ባለዕዳነት እንዳይሆን አላዋቂዎችን እርዳቸው። ሁሉን ወሬ ላውራ አትበል። የደበቁህን ምስጢር አታውጣጣ። የሰማኸውን ወሬና የተገለጠልህን ምስጢር ምን መፍትሄ ሰጠኸውና? ያየኸውን ስራ ሁሉ እሰራለሁ፣ የሰማኸውን ትምህርት ሁሉ እማራለሁ አትበል። ይህ የተሰወረው የቅናት ጠባይ ነውና ሁሉን ሊያዝ ማለትም ዝንጉ አድርጎ እንዳያስቀርህ ሁሉንም ውስጥ ልኑር አትበል። ቆንጆዎች ቁንጅናቸው ሁሉን የሚተካ እየመሰላቸው ከእውቀትና ከትህትና ይርቃሉ። ሁሉንም ሰው በመልካቸው የሚማርኩ ስለሚመስላቸው ኩሩና ተንኮለኞች ይሆናሉ። አንተ ግን ቆንጆ ወዳጅን እንጂ ቆንጆ ቁመናን አትሻ። ቆንጆ ትዳርን እንጂ ቆንጆ ሴትን አትመኝ። የላይ ነገር ከንቱና ኃላፊ ነውና በሚፈርስ አካል ኑሮ በሚለውጠው መልክ አትደለል። እወድሃለሁ ብለህ የምትናገረውን ቃል ውለታ አታድርገው። መወደድህን የምትናገረው እንወድሃለን እንዲሉ አይሁን። ሰላም ያለው አፍቃሪ የራሱን ፍቅር ያለ ምክንያት መፈጸም የሚችል ብቻ እንደሆነም እወቅ። መውደድህን ለመስማት አትጠብቅ። መወደድህን ለመስማት አትጠብቅ። የሰዎችን ያለማወቅ አግዝ። እውቀትህ ባላወቁት ላይ እንድትኮራና እንድትፈርድ አያድርግህ። የአዋቂ ኩሩ ቁጥሩ ካላዋቂዎች ነውና ማወቅ ባለዕዳነት እንዳይሆን አላዋቂዎችን እርዳቸው። ዛሬ የመዝራት ዘመንህ ነገ መከርህ ነውና በእምነት እውነትን ዝራ። በምታውቀው ቦታ ላይ አገልጋይ፣ በማታውቀው መልካም ተግባር ላይ ደጀን ሁን። በቦታህ መምህር፣ ያለ ቦታህ ተማሪ ሁን። ክብሩ እንዳይቀንስብህ ከዕቃ ትምክህት፣ ከእውቀት ሙግት ራቅ። ሁሉም ወሬ ላውራ አትበል። የደበቁህን ምስጢር አታውጣጣ። የሰማኸውን ወሬና የተገለጠልህን ምስጢር ምን መፍትሄ ሰጠኸውና? ያየኸውን ስራ ሁሉ ልስራ እሰራለሁ፣ የሰማኸውን ትምህርት ሁሉ እማራለሁ አትበል። ይህ የተሰወረው የቅናት ጠባይ ነውና ሁሉን ሊያዝ ማለትም ዝንጉ አድርጎ እንዳያስቀርህ ሁሉ ውስጥ ልግባ አትበል፣ ሁሉም ውስጥ ልኑር አትበል። ቂም አፍን የሚያመር ልብን የሚያመነቅዝ ተግባርን የሚያልፈሰፍስ ነውና ለበደለህ ሰው ቅያሜህን ግለጥለት። ቂመኝነት በክፉ መሸነፍ እንጂ ጀግንነት አይምሰልህ። ከህሊናህና ከመንፈሳዊ አማካሪ ሳትማከር ምንም ነገር አትወስን። አጥርተህ ሳትሰማ ቃል አትግባ። መከራ ካልደረሰብህ በቀር ባል በሌለበት ቤት ውስጥ ከሚስቲቱ ጋር ብቻህን አትቀመጥ። የሚበልጥህ ልኩራብህ እንዳይልህ፣ ያነሰህ ልድረስብህ ብሎ እንዳያጠፋህ የሀብትህን ልክ እንዳታወራ። በገዛ አፍህ በአንዱ ትከብራለህ፣ በአንዱ ትቀላለህና። በጣም በማክበርህ እንዳታመልከው፣ በጣም በመናቅህ እንዳታዋርደው። ሰው እንዳንተ መሆኑን እወቀው። የኔ መናገር ምን ይለውጣል ብለህም ስህተትን አትለፍ። የኔ አስተዋጽኦ ምን ይጠቅማል ብለህም ስጦታህን አታጥፋ። መልካም ቃል ከስጦታ ይበልጣልና መልካም ቃል ተናገር። ማንኛውም ስጦታ ከልመና ወንበር አያስነሳም። የተስፋ ቃል ግን እንደሚያስነሳህ አውቀህ ለሰዎች የተስፋ ቃል ስጣቸው። ትምህርት ለእውቀት ያዘጋጃል እንጂ እውቀትን አይጨርስም። እውቀትህን የምትይዝበትን ስነ ስርዓት ግን ያሳይሃል። አእምሮህን ለማድረቅ ትምህርት፣ ሰውነትህን ለመግዛት ትዕግስት፣ ከማንም ጋር ለመኖር ስነ ስርዓት ያስፈልግሃል። ለህሊናህ እረፍት ግን እምነት ያሻል። ተከታይ ለማበጀት ደግሞ ግልጽ መሆንና ታማኝነት ግድ ይልሃል። አንተው እውነትን ጠልተሃት ዘመኑ እውነትን ጠልቷል አትበል። ዘመን እኔ እናንተ ነን። በራሱ ክፉና ደግ የሆነ ዘመን የለም። መልካም ምክር ብትሰማ ሕይወት ቀላል ይሆንልሃል። ትክክለኛውም ውሳኔ ከመልካም ምክር ነውና። ውድና የተከበራችሁ ውድ ቤተሰቦቼ ያነበብኩላችሁ የሰማችሁት ይህንን ይመስል ነበረ። እንደወዳዳችሁት ባለሙሉ ተስፋ ነኝ። በሌላ ጊዜ በሌላ ርዕስ እስከምንገናኝ እስከዚያው ቸር ሰንብቱ።
ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝንህ፣ መብራቴንም ይዤ ባልጠበቅህ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው።